በደህንነት እየተሰለሉ መዋልና ማደር አስቀያሚ ነው። በራስ መተማመንንም ይሰልባል። እየተሰለልኩ ነው ብሎ ማሰብ ነፃነትን ብቻ ሳይሆን ሞራልንም ይከሸክሻል። ሰው ካፌ ገብቶ ቡና ሲጠጣም፣ መንገድ ላይ ቆሞ ከሰው ጋር ሲያወራም፣ የእግር ጉዞ እያደረገም በጆሮ ጠቢ መከበብ ያስጠላል። አረ ያበሳጫልም። ይህ የሲቪል ደህንነቶች ክትትል ሰለቸኝ። ከቤቴ ስወጣ ጀምሮ ማታ እስክመለስ ያጅቡኛል። እየተከተሉኝ እንደሆነ እንዳውቅ አድርገው ነው አብረውኝ የሚውሉት። በቦሌ አውሮፕላን ጣቢያ ለሰዓታት ታግቼ ከተለቀቅኩ በኋላ ይህ ነገር ባሰበት። ከዚያም ረጅም ጊዜ ከኖርኩበት 4 ኪሎ እጅግ ከምወደው ሰፈሬ አቧሬ ለመልቀቅ ወሰንኩ። በቤተሰቦቼ ቤት መኖሬን ትቼም ኮንዶሚኒየም ተከራይቼ ወደ የካ ገባሁ። ዕቃዬን ጭኜ ከአንዷ እህቴ ጋር ወደ ተከራየሁት ቤት ሄድን። ግቢ ውስጥ የተጫነውን ዕቃ ስናራግፍ በሌሎች አዲስ አበባ ክፍሎች እንደሚታየው ግርግር በሰፈራችን እኛ ነን የምናወርደው ብለው ብዙ ወጣቶች መጡ። ኮንዶሚኒየሙ መኪና ማቆሚያ ጋር ካስገባም በኋላ የግቢው ጥበቃ የፈቀደላቸው ልጆች ገቡ። ከቆመው መኪና አጠገብ ሁለት ሰዎች ፀሐይ የሞቁ በሚመስል አኳኋን ተቀምጠዋል። ዝንጥ ያለ በሚባል ሁኔታ ለብሰዋል። በ30ዎቹ መጨረሻ የሚገመቱ ናቸው። ከውጭ ከገቡት የጉልበት ሰራተኞች ጋር በሂሳብ እየተከራከርኩ ባለሁበት ወቅት መጡና ሊያደራድሩን ሞከሩ። ከዚያም እነርሱም እያገዙን ዕቃው ወርዶ ወደ ተከራየሁበት ቤት ገባ። ስራው አልቆ ዞር ስል ሁለቱም ወጣቶች የገቡበት ጠፋ። ከእነዚህ አንዱን በአካል ለማግኘት ግን 2 ወር ከ18 ቀናት መጠበቅ ነበረብኝ። በዚህ መልኩ የስለላው መስሪያ ቤትን ጆሮ ጠቢዎች ለመከላከል ብሞክርም በአዲሱ ሰፈሬ መከተላቸው አልቀረም። እዚህም አስመረሩኝ። ከዚህ በኋላ መላ መፈለግ ነበረብኝ። ዋናውን የስለላ መስሪያ ቤት ኃላፊን ማግኘት። ደመላሽ ገብረ ሚካኤልን አግኝቶ አንተ ሰው ከኔ ምን አለህ? ሰላዮችህን አሳርፍልኝ፣ እኔ ምንም የሚሰለል ነገር የለኝም ብሎ መናገር፣ እባክህን ተወኝ፣ እኔ ልቤም እጄም ንጹሕ ነው ብሎ ማማጸን። እንደ እውነቱ ከሆነ እርሱን ማግኘት ከባድ አልሆነብኝም። በአንድ ወዳጄ አማካኝነት ቀጠሮ ያዘልኝ። እናም ጥቅምት 30 2012 ዓ.ም ከቦሌው እገታ 36 ቀናት በኋላ 8 ሰዓት ላይ የተያዘልኝ ቀጠሮን አክብሬ በውጭ ጉዳይና በኢዮቤልዩ ቤተ መንግስት መካከል ወደሚገኘው ቢሮ ነዳሁ። ደመላሽን የሚያገናኘኝ ወዳጄ ስሜን ለጥበቃዎቹ ሰጥቶ ስለነበር ወደ ውስጥ መግባት አልተቸገርኩም። ግን እንደ ፋሲካ ዶሮ ዘቅዝቀው እንደ ደሃ ቁማዳ አራግፈው መፈተሻቸው አልቀረም። በእጄ የያዝኳቸውን ነገሮች አስረክቤ ወደ ውስጥ ገባሁ። የሞባይል ስልኬን ይዤ አልመጣሁም። ምክንያቱ ደግሞ አንድ ነው። በፍተሻ ወቅት በር ላይ እንደሚቀበሉኝ ያውቃለሁ። ያን ጊዜ ትቼው ስገባ አንዳች ነገር ቢጨምሩበትና የስለላ መንገዳቸውን የበለጠ ረቂቅ ቢያደርጉትስ የሚል ስጋት ነው እንዲህ ያለ ጥንቃቄ ውስጥ የከተተኝ። እናም እጄ ላይ የተገኘው ነገር የቤትና የመኪና ቁልፍ ብቻ ነበር። እርሱን ሰጥቼ በእጄ ያስኳትን የውሃ ኮዳ እንደጨበጥኩ ዘለቅኩ። የፍተሻ መስመሩን አልፌ ወደ ህንፃው ስገባ ወዳጄን ከፊት ለፊት ሲጠብቀኝ አገኘሁት። ይዞኝ ወደ ላይ ወጣን። እንዲህ ባለ ቢሮ ውስጥ ገብቼ አላውቅም። እጅግ ውብ የተዋጣለት ማራኪ ህንፃ ነው። በእያንዳንዱ ወለል ላይ አንድ ቢሮ ብቻ ያሉት ክፍል መሆኑን አየሁ። ጌታቸው አሰፋ ድንቅ አድርጎ እንደሰራው ይኸው ወዳጄ በማፌዝ ነግሮኛል። ደመላሽ ወደሚገኝበት ቢሮ ወሰደኝ። ሆኖም ጸሐፊው ሌሊሴ ትንሽ ቆይታችሁ ኑ ስላለች ወደ አራተኛ ፎቅ መሄዳችንን ነግሯት ወጣን። በሄድንበት ቦታ የሸራተንን ጋዝ ላይትና VIP lounge ኦች የሚያስንቅ ሬስቶራንትና ባር ጠበቀን። እንዲህ ያለ ሁኔታ እንኳን በመንግስት መስሪያ ቤት በጎበኘኋቸው የአፍሪካና የኢትዮጵያ ኮርፖሬሽኖች ውስጥም አላጋጠመኝም። ወዳጄ ምሳ እንድበላ ጋበዘኝ። ለባርና ሬስቶራንቱ ያለኝን አድናቆት ነግሬው ቀደም ብዬ ምሳ መብላቴን አስረዳሁት። ቡና እንድጠጣም ጠየቀኝ። ግብዣውን አልተቀበልኩትም። በጨዋ ደንብ ጠጥቻለሁ አልኩት። ውሃ እንዲመጣልኝ ሲያዝም የያዝኩትን ውሃ አሳየሁት። በመጨረሻም እያወራን ቁጭ አልን። የወዳጄን ግብዣ በእንቢታ ውድቅ ያደረግኩበት በፍርሃት ነው። የገባሁበት መስሪያ ቤት ሰዎችን መግደልና ማፈን መገለጫው እንደሆነ አውቃለሁ። ደግሞም የዚህ ተቋም ዋና ኃላፊና የእርሱም አለቃ የሆነው ጠቅላይ ሚኒስትሩ የመጣበት ፓርቲ ኦህዴድ ሰዎችን የሚበሉትን በመመረዝ እንደሚገድል የሰማይ ወፍ የምድር ዛፍ ያውቃሉ። እናም አልበላም አልጠጣም ማለቴ መጠንቀቄ ነው በእኔ ቤት። ውሃ ይዤ የገባሁበትም ሆን ብዬ በዚህ ምክንያት ነበር። ወዳጄ ስለ ደመላሽ ጥሩነት ብዙ፣ ስለ ጌታቸው አሰፋ ክፋት መዓት አወራኝ። በሚዲያ ላይ ስለምሰራው ስራም አወራን። መከረኝ። አለቃ በሚገባ ይከታተልሃል። ባለፈው ክረምት እነ ጀነራል ሰዓረ የተገደሉ ጊዜ በናሁ ቴሌቪዥን የሰጠኸውን interview አድምጦታል። አብይ የደህንነት መስሪያ ቤቱን አፍርሶታል፣ የፓርቲ አባላትንም አልሾምም ሲል እንዳልነበር የኦህዴድ አመራሩን ደመላሽንና የደኢህዴን ማዕከላዊ ኮሚቴ አባሉን አሰፋ ብዩን የደህንነቱ ዋና ምክትል አደረገ እያልክ ስታወራ በደንብ ሰምተዋል። አንዳንድ የቴሌቪዥን ፕሮግራሞችን እንደሚያይም አውቃለሁ አለኝ። ስለዚህ ዋናው ሰላይ እርሱ ነው በለኛ አልኩና እንደ መሳቅ አልኩ። አይ አሁን የሚልህን በደንብ ስመው፣ አንተም የሚሰማህን በግልጽ ንገረው። በጣም ዲሞክራት ነው፣ ሰው ያደምጣል፣ መፍትሄም ይሰጣል እያለ ሲያወራኝ ሌሊሴ ወደ ሬስቶራንቱ ገባች። ወደ ወዳጄ ቀረብ ብላ አለቃዋ ትንሹ ቢሮ ጠብቁኝ ብሏችኋል አለችም። ሁለታችንም ተነስተን ትንሽ ወደ ተባለችው ቢሮ ወረድን። አንደኛ ፎቅ ላይ ነው የምትገኘው፣ ግን እንደተባለው ትንሽ አይደለችም። ይቺ ትንሽ ከተባለች ሌሎቹ ክፍሎች እንዴት ያሉ የሆኑ እያልኩ በክፍሉ ውስጥ ከተዘረጋው ግዙፍና ዘመናዊ የሶፋ ጠርዝ ላይ ተቀመጥኩ። ወዳጄም አብሮኝ ገባ። የረጅም ዓመት ወዳጄ ስለሆነ እየተተራረብን አፍታ አሳለፍን። ወዲያው ደመላሽ ገብረ ሚካኤል ክፍሉን ከፍቶ ገባ። አራት ስልክ በእጁ ይዟል። ልክ እንደገባ "ይህ ያየ ሰው ሽመልስ የጌታቸው ረዳ ጓደኛ" አለና እጄን ጨብጦ በትከሻው ሰላም እያለ ነገር ፈለገኝ። በትከሻዬ ሰላምታ አጸፋ እየመለስኩለት ለለከፋው ምላሽ ሰጠሁት። እኔ የጌታቸው ጓደኛ ከሆንኩማ አንድ mutual ወይም የጋራ ጓደኛ አለን ማለት ነው አልኩት። ደመላሽና ጌታቸው ጥሩ ወዳጅነት እንደነበራቸው ሰማ ነበር። ይህ ፍቅራቸው ጦርነቱ እስከተጀመረበት ሰሞን ድረስ እንደቀጠለም አውቃለሁ። ደመላሽ ይህንን ወደ ጎን ብሎ እኔም በጌታቸው ጓደኝነት ሊተነኩሰኝ ፈለገ። እኔም እኔ የጌታቸው ጓደኛ ከሆንኩማ አንድ mutual friend አለን ማለት ነው ስለው፣ አንድም ከጌታቸው ጋር ጓደኝነት እንደሌለኝ፣ ጓደኝነት ካለንም ጌታቸው የእርሱ ጓደኛ መሆኑን ለመጠቆም ነው። ለሰጠሁት አስተያየት ምንም ምላሽ ሳይተነፍስ ከእኔ ፊት ለፊት ባለ ሶፋ ላይ ቁጭ አለ። ወዳጄም በቃ ተነጋገሩ አለና ወጣ። አብሮ እንዲሆን ደመላሽ ጠይቆት ነበር፣ አልፈለገም። ጥቁር ሙሉ ሱፍ በነጭ ሸሚዝ የለበሰው ደመላሽ ገብረ ሚካኤል የአብይ አህመድ የቅርብ ወዳጅ፣ የእርሱ ስም የጎጃም የአባቱ የትግራይ የሚመስለው ደመላሽ፣ ስራው የኦህዴድን አገዛዝ ማገልገል የሆነው የደህንነቱ ሹም ከፊት ለፊቴ እግሩን አነባብሮ ተቀመጠ። ረዥም ሰው ወይ ልብ አሊያም ሱሪ ያጥረዋል የሚል አባባል አውቃለሁ። ደመላሽ ሱሪ አላጠረውም። ቆንጆ የሱፍ ሱሪ በልኩ ለብሷል። በረዥም ካልሲ ያደረገው ቆዳ ጫማም ከጨረቃ ላይ የሚታይ ያህል ያብለጨልጫል። ግን ልብ ያለው ስለመሆኑ አላውቅም፣ ወይም በስራው አላሳየንም። ስለ ደመላሽ ከማውቃቸው ነገሮች አንዱ በጥይት ተመቶ መቁሰሉን ይመለከታል። በ1983 ኢህአዴግ አምቦ ሲደርስ ደመላሽ አንድ ሚልኬሳ ከሚባል ጓደኛው ጋር ወደ አንድ ሱቅ ገባ። አገባባቸው ለዝርፊያ ነው። ደመላሽና ሚልኬሳ እንዳሰቡት ተሳካላቸው፣ ዘረፉ። ይሁን እንጂ እንዲህ ያለ አናርኪዝም የማይታገሰው ኢህአዴግ የሰረቀ ይገደል የሚል ሕግ እንዳወጣ እነ ደመላሽ አልሰሙም። እናም ሀገር አማን ሰፈር ሰላም ብለው ዘርፈው ወጡ። ይህንን የተመለከተ አንድ ታጋይ ሁለቱም እንዲቆሙ አዘዘ። እንዲያም ሆኖ የያዙትን ጥለው ሮጡ። ከዚያ ታጋዩ ተኮሰ። ሚልኬሳ ተመቶ ወዲያው ሞተ። ደመላሽ ግን ባቱን ተመቶ ተረፈ። እነሆ የሀገሪቱ ዋና የደህንነት ሹም ሆኖ እኔን እያሰለለና አሁን ደግሞ እያወራን ነው። እሺ እንደምን አለህ? ባለፈው ኤርፖርት አስቸገሩህ አይደል? አለና ደመላሽ ወደ ጉዳዩ ገባ። አዎ አልኩና እርሱ እንዲያወራ በሚፈቅድ አኳኋን አየሁት። ንግግሬም ሆነ አጠቃላይ ሁኔታዬ በጥንቃቄ መሆን እንዳለበት ወስኛለሁ። ምክንያቱም የማወራው በአንድ ትልቅ የስለላ መስሪያ ቤት ውስጥ ከዋና ኃላፊው ጋር ነው። ስለዚህ በድብቅ ካሜራ ወይም መቅረጸ ድምፅ ሊቀዳ ይችላል። እናም ጥብቅ ጥንቃቄ አድርጌ ውይይቴን ማካሄድ እንዳለብኝ የወሰንሁት ገና ቀጠሮ የተያዘልኝ ዕለት ነው። እኮ አንተ ከዚያ በፊት ተደውሎልህ ለምን አልመጣህም አለኝ። ማነው የደወለልኝ? መልሼ ጠየቅኩት። ከደህንነት መስሪያ ቤት ነው ያለ ሰው አልደወለልህም አለኝ ጫን ባለ ድምፅ። የሆነ ሰው እንደዚያ ብሎ ደወለልኝ። በመጀመሪያ በቢሮ ስልክ ደወለ። ከዚያ በሞባይሉ ደውሎ ተመስገን እንደሚባል ነገረኝ። ስልኩን መዝግቤ ቴሌግራም እና ቫይበር ላይ ከአንዲት ቆንጆ ሴት ጋር ለጥፎ የተነሳውን ፎቶ አየሁት። ይህንን ሰው እንዴት የደህንነት ሰው ነው ብዬ ልመን አልኩና ያልመጣሁት ስላላመንኩ እንደሆነ ላሳምነው ሞከርኩ። እንዴ በሚታይ ስልክ ነው እንዴ ደወለልህ አለኝ በንዴት። አዎ 0115 የሚል መነሻ ባለውና በ0911 ብሎ በሚጀምር ሞባይል ነው ስለው ደመላሽ ሊከራከረኝ አልፈለገም። ተመስገን በሚባለው ሰራተኛው ግን ሳያዝንና ሳያፍር አልቀረም። እኔ እንኳን በአቅሜ ከአንድ የደህንነት ሰው ሊጠበቅ የማይችል ነው ብዬ ያመንኩበትን ነገር ስነግረው ደመላሽ ልክ ነህ በሚል ስሜት ነበር ያደመጠኝ። ስለ ተመስገን በዚያን ሰሞንም ሆነ ከዚያ በኋላ የተወሰነ ማጣራት ለማድረግ ሞክሬ ነበር። የሲዳማ ተወላጅ ነው። በጌታቸው አሰፋ ዘመን በሙስና ተባሮ የነበረ ሰው ነው። በኋላ እንደ ማንኛውም የወቅቱ ተደማሪ ተገፍቼ የተባረርኩ ነኝ በሚል ተመለሰ። ከዚያም አንደኛውን የስለላ ክፍል እንዲመራም ተመደበ። ይሁን እንጂ እንዲህ ያሉ ነሆለል ተግባራትን የሚፈጽመው ተመስገን መጨረሻው አላማረም። በ2012 ሁለተኛ አጋማሽ አካባቢ በግብፅ የተነሱ ሰዎች የስለላ ተልዕኮ ይዘው ከካይሮ አዲስ አበባ እየመጡ መሆኑን ከተሰማ በኋላ እንዲከታተላቸው ተመደበ። እናም ቦሌ ኤርፖርት ሄዶ ተቀበላቸው። ተደብቆ እየተከታተለ ከኤርፖርቱ ግቢ ወጣ። እንዲያም ሆኖ ከፍላሚንጎ በኋላ ሊከተላቸው አልቻለም። ግብፃውያኑ መንገድ ላይ ሲደርስ ጠፉበት። እነዚያ ሰዎችም ይግቡ ስምጥ ሳይታወቅ ቀረ። ተመስገን ሲጠየቅ ተሰወሩብኝ ብሎ መለሰ። ከዚያ በኋላ አለቆቹ እርሱን ሰወሩት። ለረጅም ጊዜያት የት እንዳለ አይታወቅም ነበር። ደመላሽ የተመስገንን ሁኔታ ወደ ጎን ብሎ አንተ ፌስቡክ ላይ የአማራ ባለስልጣናትን እየተሳደብክ ትጽፋለህ እንዴ ሲል ጠየቀኝ። ስድብ እንደማልሳደብ ግን የአዴፓ አመራሮችን እንደምተች ነገርኩት። ደመላሽ ግን ይህ ሁሉ ሰላይ ከቦኝ የሚውለው በእነዚህ የአማራ ባለስልጣናት ምክንያት መሆኑን በገደምዳሜ እየነገረኝ ነበር። በግል የምታውቀው የአማራ ባለስልጣን አለ? አረ በጭራሽ ማንንም አላውቅም። በጣም ይጠሉሃል። ታዲያ ለምን ትሰድባቸዋለህ? እኔ በግል የበደሉኝ ነገር የለም። በግልም የምሰድብበት ምክንያት አይኖርም። በደፈናው ግን በክልሉም ሆነ በሀገሩ ቀውስ ላይ አሳድረውታል ብዬ የማምነውን ነገር በድፍረት እተቻለሁ። በዚህም የተበሳጩ እንዳሉ አውቃለሁ። ማለት መበሳጨታቸው እንዴት አወክ? ባለፈው ጥቅምት ንጉሱ ጥላሁን በቃሉን ቢሮ ጠርቶት አንተና ያየሰው እንገላችኋለን ብሎታል።
ለምንድን ነው የሚገላችሁ? አለኝ በሹፈት። የአማራን ትግል አልደገፋችሁም ነው የሚለው። እና እስካሁን ለምን አልገደላችሁም? አነጋገሩ እሱም ብሎ ገዳይ የሚል ድምጸት አለው። ከት ብዬ ከመሳቅ ውጭ ምርጫ አልነበረኝም። ቦታ አላመች ብሎት ይሆናላ አልኩት ሳቄን እየቀነስኩ። ወረኛ በለው በማለት አጣጣለኝ። ትንሽ ደስ አለኝ። ኦህዴዶች የአዴፓን ሰዎች እንዴት እንደሚንቋቸው ጭላንጭል አየሁ። ግን ደግሞ ሆን ብሎ መንታ መልእክት ለማስተላለፍ ፈልጎ ሊሆንም ይችላል። ይነስም ይብዛ የደህንነት ሰው ነው። ምንም እንኳን እኔና ጓደኞቼ ከመንገድ ላይ የተነሳው የደህንነት ሹም እያልን ብናጣጥለውም የያዘው ቦታ ትንሽ እንዳልሆነ ይገባኛል። ከመንገድ ላይ የተነሳው የሚለው ስም ያወጣንለት ወደዚህ ሹመት ከመምጣቱ በፊት ኃላፊነቱ የአዲስ አዳማን የፍጥነት መንገድ መጠበቅ ስለነበር ነው። አንተ ትግራይ ቴሌቪዥን ላይ እንዴት ልትገባ ቻልክ? አለ ደመላሽ። በበኩሌ ሀገሪቱ ላይ ዴሞክራሲ እየመጣ ነው ሲባል እንኳንስ የመንግስት በሆነው ትግራይ ቴሌቪዥን ይቅርና ሌላም ቦታ መስራት ያስወነጅላል ብዬ አላሰብኩም ነበር አልኩና ጀመርኩ። ግን ውሸትና አሽሙር የተቀላቀለበት ንግግር እየተናገርኩ እንደሆነ አውቃለሁ። ውሸቱ ዴሞክራሲ እየመጣ ነው ብዬ አምን እንደነበር መናገሬ ነው። እልም ያለ ፋሽስትነት እንጂ ሰላምና ዴሞክራሲ ሊመጣ እንደማይችል በሚገባ ይገባኝ ነበር። አይኑን ገልጦ ለሚያይ ሁሉ ይህ ግልጽ ነበር። የንግግር የአሽሙር ክፍል ደግሞ እንዴት ትግራይ ቴሌቪዥን ላይ መስራት ወንጀል ሆኖ ይህንን ያህል ሰላይ በየቀኑ ታሰማራብኛለህ የሚል ነው። ደመላሽ ነገር የሚገባው ሰው ይመስላል። ከኦህዴድ ሰዎችም ነቃ ያለ እርሱ ይመስለኛል። እናም በጸጥታ እያዳመጠኝ ነው። እንዲያም ሆኖ የትግራይ ቴሌቪዥን ላይ እንድሰራ የሆነው እነ ንጉሱ ጥላሁን አዲስ አበባ ውስጥ በየትኛውም ሚዲያ እንዳልሰራ ትዕዛዝ በመስጠታቸው ነው። እኔ ደግሞ ከዚህ ሙያ ውጭ የምወደውም ሆነ የምችለው የለኝም። ስለዚህ ነፃነትና ሚዲያ የሚሰጠኝ ካገኘው ሳላቅማማ እሰራለሁ። የትግራይ ቴሌቪዥን ስራ አስኪያጅ ደግሞ ኢቲቪም እያለ አለቃዬ ስለነበር እንተዋወቃለን። እናም ደሞዝ ከእነርሱ እንደማልፈልግ ገልጬ ነፃ የአየር ሰዓት እንዲሰጡኝ፣ የቪዲዮ የዩቲዩብ copyright ግን የኔ እንዲሆን ጠየቅኩት። አንዳንድ የህወሓት ጽሕፈት ቤት ሰዎች ቢያንገራግሩም በሌሎች ሰዎች ትብብር ተሳክቶ የአየር ሰዓቱ ተሰጥቶኝ እየሰራሁ ነው። በፍጹም ነፃነት ነው እየሰራሁ ያለሁት። እዚህ አዲስ አበባ እየቀረጽኩ በአውሮፕላን በሚሄዱ መንገደኞች በሲዲ እየላኩ ነው የማሰራጨው ስለው በአንክሮ ያዳምጠኝ ነበር። ደመላሽ እርሱ በመስሪያ ቤት ውስጥ አመጣሁት ያለውን ሪፎርም ሲያብራራልኝ ቆየና ህወሓት ተንኮለኛ ስለሆነ ነው ለአንተ አየር ሰዓት የሰጠህ። የማታውቀው ነገር አለ። እነርሱ ያን ያህል ሀብት ዘርፈው ሄደው ለአንተ ምንም አልሰጡህም። ለምን ከኛ ጋር አትሰራም አለኝ። በእውነቱ በጣም የተሰለቸ ንግግር ነበር። በኢቲቪ የሚነገርን ነገር ሲደግምልኝ እነዚህ ሰዎች የራሳቸውን ንግግር ነው እንዲህ ደግሞ የሚሰሙት በሚል ስሜት ነበር የማዳምጠው። የኦህዴድ ሰዎች አራስ ሲጠይቁ ሳይቀር የመሬት ካርታ ይዘው ይሄዱ እንደነበር ለምናውቅ ጋዜጠኞች የሀገር ኃጢአት ሁሉ ለትግራይ ህወሓት ሲሰጠው ስንታዘብ ከርመናል። አሁን ደግሞ ለምን ከዘረፉት ገንዘብ አይሰጡህም ይለኛል። ሆኖም እያለኝ ያለው ገብቶኛል። ህወሓት ገንዘብ ስለማይሰጥህ እኛ ግን ያለ ገደብ ስለምንከፍልህ አብረህን ስራ ነው የንግግሩ ትርጉም። ሆኖም በብልሃት ማለፍ አለብኝ እንጂ እምቢም ሆነ እሺ ልለው አልችልም። ደስ ይለኛል አቶ ደመላሽ። አሁን ለምሳሌ ስትገልጽልኝ የነበረው የመስሪያ ቤቱን ሪፎርም በተመለከተ አንተን interview ባደርግ ደስ ይለኛል። እንዲህ ባለ ሁኔታም ከአንተ ጋር መስራት ይቻላል ስለው የሚለኝ ነገር ያልገባኝ መስዬ ነበር። ነገራችን ብልጥ ለብልጥ ሆነ መሰለኝ። ትኩር ብሎ እያየኝ ለሰከንዶች ዝም አለ። ቀጠለናም አንተ ከዚህ በፊት እንዲህ ያለ ትችት ትጽፍና ታወራ ነበር አለ። አዎ በደንብ። የቅርብ ጊዜውን ልንገርህ፣ ኢህአዴግ ይፍረስ ወይስ ይታደስ ብዬ ጋዜጣ ላይ ጽፌያለሁ። ኢትዮጵያ የ36 አምባገነኖች ሀገር በሚል ርዕስም የኢህአዴግ ሰዎችን ፈላጭ ቆራጭነት ተችቻለሁ። እናም ኢህአዴግ መዋሃድ እንደሚገባው ስከራከር ነበር። እና ዝም አሉህ? አረ ከቁም ነገርም የቆጠረኝ የለም። ጌታቸው አሰፋም አላናገረህም? አረ በፍጹም። ትንሽ የተገረመ ይመስላል። እኔንም አስገረመኝ። አንድ መጣጥፍ ጋዜጣ ላይ በወጣ ቁጥር እየጠሩ ሲያስፈራሩ ሊኖሩ ማቀዳቸውን ግን እግረ መንገዱን ፍንጭ ሰጠኝ። እኮ አሁን እንዲህ እንደምታየው ኢህአዴግም ፈርሷል። ይፍረስ ወይም ይታደስ የምትለው ድርጅት አሁን ተዋህዶ አንድ ፓርቲ ሆኗል። ይህንን ለምን አታደንቅም? ይቅርታ አቶ ደመላሽ፣ እኔ አሁን ኢህአዴግ ፈረሰ እንጂ ታደሰ ብዬ አላምንም። ከ36 ሰዎች ወደ አንድ ሰው መዳፍ ተጠቀለለ ብዬ ነው የማስበው። ወደ አንድ ፓርቲነት ተቀየረ ብዬ እንዳምን የሚያደርግ ነገር አላገኘሁበትም። በክፍሉ ውስጥ ያለው ቴሌቪዥን አብይ ከጀነራል መኮንኖች ጋር ለስብሰባ ተቀምጦ የሚያሳይ የኢቲቪ ዜና ማሰማት ጀመረ። ደመላሽ እኔን ትቶኝ የቴሌቪዥኑን ድምፅ በርቀት መቆጣጠሪያው ጨመረና ሙሉ ትኩረቱን ዜና ላይ አደረገ። በዚያ ሰሞን በግብፅና በኢትዮጵያ መካከል የነበረው የህዳሴ ግድብ ፖለቲካ የጦዘበት ስለነበረ ፕሬዚዳንት ሲሲ ጀነራሎቹን እየሰበሰበ ሲመካከር በሀገሪቱ መገናኛ ብዙሃን ይዘገብ ነበር። የአብይም ድርጊት ለዚህ አጸፋ መሆኑ ነበር። ጀነራሎቹን ሰብስቦ እኔም ወታደር አለኝ ማለቱ ነው። በእርግጥ ከ4 ዓመት በፊት በፓርላማ ቀርቦ በካይሮ ቦምብ የሚያፈነዳ ሰራዊት ማሰማራት ይቻላል ብሎ ሲፎክር ወላሂ እናንተን በፍጹም አልጎዳም ብሎ የማለውን ለማስተባበልም ሞክሯል። ያን ዕለት የግብፅ የውጭ ጉዳይ ሚኒስተር የቁጣ መግለጫ አውጥቶ ነበር። አብይ ግን በማግስቱ በሩሲያ ሶሺ ከተማ ከግብፁ መሪ አልሲሲ ጋር ተነጋግሮ መጣ። ለግብፅ ያለውንም ታማኝነት እና አሜሪካና ዓለም ባንክ ገብተው እንዲያሸማግሉት በመፍቀድ አረጋገጠ።
እንዲህ ያለው ሁኔታ የታወቀ ቢሆንም ደመላሽ ግን በክፍሉ ውስጥ ያለውን ቴሌቪዥን ድምፅ ጨምሮ የአለቃውና የአገሪቱን ጀነራሎች ውይይት እንደ ሰበር ዜና እያዳመጠ ነው። ከሁኔታው እንደገባኝ ይህንን ስብሰባ ከኔ እኩል በቴሌቪዥን የሰማው እንጂ እንደሚካሄድ አያውቅም። እንዴት እኔ ሳልሰማ ተሰበሰቡ በሚል መንፈስ ቀልቡን ሰብስቦ ዜናውን ሰማ። ደመላሽ ምኑም የደህንነት ሰው አይመስልም። ንቃት የለውም። ንቁ ያልኩት ከሌሎች ኦህዴዶች አንጻር ነው። ዝም ብለው ሲመለከቱት ጥሩ አባወራ አሊያም ደግ ጓደኛ ወይም ማስፈራሪያ የሆነ ወንድም ይመስላል። በዚያች ዕለት 50 ደቂቃ ያህል ቆይተናል። በዚያ ሁሉ ቆይታችን ከአራቱ ስልክ አንዱም ሲደወልለት አልሰማውም። እርሱም ደውሎ አላወራም። እንዲያም ሆኖ የያዘው ወንበር የጌታቸው አሰፋ መሆኑን ሲያስብ አንዳች እርካታ የሚሰማው ይመስላል። ከኔ ጋር በነበረን ቆይታ እንኳን የእርሱን ስም ደጋግሞ አንስቶታል። እንግዲህ ለውጥ ስላለ ነው እኔ እንኳን እንዲያስቀምጬ የማወራህ። ጌታቸው ቢሆን ይህንን አያደርግም። ሚኒስትር ሳይቀር እያመጣ እዚያ አንበረክክ ነበር። ይሄ የለውጥ ማሳያ ነው አለኝ። በበኩሌ ስንት ሀገራዊ ጉዳይ እያለህ ለእኔ ቅድሚያ ሰጥተህ ይህንን ያህል ስላወራኸኝ ትልቅ ምስጋና አለኝ አቶ ደመላሽ። ገና እዚያ መንገድ ኢንተርፕራይዝ እያለህ ጀምሮ ስላንተ ሰማ ነበር። ጥሩ ሰው፣ ተባባሪና ተግባቢ ስለመሆንህ የሚያውቁ ጋዜጠኞች ጓደኞቼ ነግሮኝ ነበር። በተለይ ስፖንሰር ፍለጋ ወደ አንተ ቢሮ የሚመጡ ጋዜጠኞች በጎ ምላሽ ይዘው እንደሚወጡ ሰማ ነበር። ለእኔም ለሰጠኸኝ ጊዜ ትልቅ አክብሮት አለኝ። ይህ የሆነው ግን በሀገሪቱ ለውጥ ስላለ አይመስለኝም። አንተ ጥሩ ሰው ስለሆንክ ነው። ጌታቸውን በተመለከተ በተናገርከው ላይ የምሰጠው አስተያየት የለኝም። ስለማላውቀው ሰውና ጉዳይ ማውራት ችሎታ የለኝም አልኩት። በእርግጥ እውነቴን ነው። ደመላሽ ለመለስ ዜናዊ ለአምልኮ የተጠጋ ፍቅርና አድናቆት እንዳለው፣ ለመንግስት ገንዘብ የማይሳሳ ጋባዥና ሰጪ መሆኑን መንገድ ላይ በነበረበት ዘመን ቢሮ ጎራ ካሉ ጋዜጠኞች ተረድቻለሁ። በዚህኛው ሐሳቤ ላይ አስተያየት ሳያክል ወደ ቀጣዩ አለፈ። እንግዲህ ስራህን በጥንቃቄ ስራ። እንዳልኩ ህወሓት መጠቀሚያ ሊያደርግህ ይችላል። የኦሮሚያ ተቃዋሚዎችን በተለይ እነ መራራን interview አታድርግብን። እነርሱ interview ቢደረጉ በአንድ ድንጋይ ሁለት ወፍ ነው የሚመቱት። የኦሮሚያንም የፌዴራሉንም መንግስት ነው የሚነድፉት። የባለስልጣናትን በተለይ የአማራ ክልል ኃላፊዎችንም ስም እያነሳ አትተች። ዝም ብለህ መንግስት እያልክ ጻፍ። ሰው ስሙ ሲነሳ የሚቆጣውን ያህል መንግስት ሲታማ አይበሳጭም። አሁን ለምሳሌ ደመላሽ እንዲያደረገ ብትልና መንግስት እንዲያደረገ ብለህ ብትናገር እኔ እኩል አልረዳህም። በግል ልታጠቃኝ የመጣህ አድርጌ ነው የምወስደው አለና ምክርና ማስጠንቀቂያ ሰጠኝ። ከእርሱ ንግግር ብዙ ነጥብ በአእምሮ ተመዝግቦ የቀረ ቢሆንም የብልጽግናው አገዛዝ ሰዎች ግን ከኢህአዴግ የሚለዩበትን አንድ ጉዳይ አገኘው። ይኸውም የኢህአዴግ ባለስልጣናት የሚያስጨንቃቸው የመንግስታቸው ስም መጉደፍ ነበር። በግንባሩ ዘመን በሁሉም ባለስልጣናት ያንን ሁሉ ስም ማጥፋት የፈጸመ ጋዜጠኛም ሆነ ሌላ ሰው ሲከሰስ ሰምቼ አላውቅም። ይልቁንም መለስ መላጣ ነው ማለት ይቻላል፣ መላጣዬን ግን ማንም መንካት አይችልም ሲሉ በልጅነታችን እንሰማቸው ነበር። የብልጽግናው መንግስት ሰዎች ግን ከመንግስትነታቸው ይልቅ ስምና ዝናቸው እንደሚያሳስባቸው በተለይ ጠቅላይ ሚኒስትሩ በተደጋጋሚ ሲናገር ተደምጧል። እኔ እየተሰደብኩ ዝም ልል አልችልም፣ ራሴን የምከላከልበት ሕግ ያስፈልገኛል በማለት የጥላቻ ንግግርና ሐሰተኛ መረጃ ስርጭት አዋጅን እንዳወጣ ተናግሯል። እኔ ብቻ ሳይሆን እናቴም እየተሰደበች ነው በማለት ሰድቦ ለሰዳቢ የሰጣትን እናቱን ጭምር ሊከራከርላት ሲሞክር አድምጠነዋል። አሁን የደህንነቱ ኃላፊ የሚነግረኝም ይህንኑ የሚያረጋግጥ ነው። ዝም ብለህ መንግስት እያልክ ጻፍ፣ የግለሰብ ስሞችን አትጥቀስ የሚለው ምክሩ የመንግስቱን ንቃት አሳየ። በሚያምረው የደህንነት ቢሮ ውስጥ ከመለሎ ደመላሽ ገብረ ሚካኤል ጋር የነበረኝ ቆይታ በምክርና ማስጠንቀቂያ ተጠናቀቀ። እኔም የእርሱ ሰላዮች እረፍት እንደነሱኝ ይህን ያህል ገንዘብና ሰው እኔን ለመሰለል ማባከን እንደማይገባ በፈለግ እንደምመጣ ነግሬው ወጣሁ። ከዚያም አጭር የጽሑፍ መልእክት በስልኬ ላኩለት። በአማርኛ ሲነበብ እንዲህ ይላል። አቶ ደመላሽ ሆይ፣ ከአንተ ጋር ጥሩ ውይይት እንዳደረግኩ ይሰማኛል። ጥሩ ጊዜ ነበረኝ። ስለሰጠኸኝ ጊዜ ልባዊ ምስጋና ይድረስህ። የተሳካ ስራና ዘመን እመኝልሃለሁ። ሆኖም ምርቃት የተሳካ አይመስልም። እርሱ በይፋ የደህንነት መስሪያ ቤቱ ኮሚሽነር ሆኖ በሰራባቸው 16 ወራት አንድም ሳምንት ሰው ሳይሞት አላለፈም። አንድም ቀን ሰላም ኑሮ አያውቅም። አንዳችም ገድል የለውም። ይልቁንም እርሱ በቤቱ ድግስ ደግሶ አሸወይና በሚልበት ዕለት ሰሜን ዕዝ በትግራይ ልዩ ኃይል ተማረከ።